ትምህርቶችን በማንሳት please guys፣ በዚህ አጋጣሚ ልዩነቱን ተመልከቱ። ሰዎች ኦርቶዶክስ የነበሩ ሰዎች ፕሮቴስታንት ሆነናል ሲሉ ቤተክርስቲያኒቱ ጠለች ምናምን የሚባል ምስክርነት ነው የሚሰጠው። በጣም በሚያሳዝን ሁኔታ ቤተክርስቲያኒቱ አታስተምረው። ነገር ግን ሰዎች ልክ ኦርቶዶክስ ሲሆኑ ምን ያክል አንብበው መጽሐፍትን አገላብጠው እንደሚመለሱ please ተከታተሉ። ሳሚዬ እንኳን ደህና መጣ። እንዴት አለ? ሰላም ብለናል።
እሺ እንደምናችሁ ወንድሞቼ፣ ሰላም ናችሁ ወይ? ሁላችሁንም ሰላም እላለሁ። ድምጼ ይሰማል?
ይሰማል ሳሚ፣ ይሰማል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስሜ ሳሚ ይባላል። የምኖረው ለንደን ነው እና ከመጀመሪያው ያክል የሀረር ልጅ ነኝ። ትንሽ ቋንቋዬ አቦ ምናምን ካለበት ተረዱኝ። እንግዲህ ወደ ኦርቶዶክስ ተዋሕዶ የመጣሁበት ያኛውን ትቼ ትልቁ ምክንያቴ በጥያቄዎች ነው እንጂ ማንም ሰብኮኝ ሳይሆን ማንም አስተምሮኝ ሳይሆን መጀመሪያ እዛው ሆኜ ጥያቄዎች ነበረኝ እና እዛው በምጠይቃቸው ጥያቄዎች ባለመስማማት ብዙን ጊዜ እንደኔ አይነት ጥያቄ ካልተስማማው ሰው ወጥቶ church ነው የሚከፍተው። በእኛ trend፣ በጴንጤው trend ጥያቄዎች ካለህ አልመለሱልህ ወይንም ደግሞ ካልተግባባህ በ church ውስጥ ወጥተህ ሌላ church መክፈት ወይንም ደግሞ ሌላ church መሄድ ነው እና እኔ ቆም ብዬ ነገሮችን አሰብኳቸው። ከዛ በኋላ ነገሮችን ካሰብኩኝ በኋላ ጥያቄዎቹም አንዳንዴ የመዳን ነገር ላይ ማለት በሃይማኖት ስትኖሩ መርምሩ ስመረምር ለምን ወጣሁ ከኦርቶዶክስ የሚለውን ጥያቄ መመለስ አቃተኝ። ከዛ በኋላ የእናንተን platform መከታተል ጀመርኩ። የእናንተን ስከታተል የነበሩብኝ እዛ የተነገረን ወይም ደግሞ እኛም የነገርነው ሳናቅ ልክ ነው እንዲህ ነው ኦርቶዶክስ የምታስተምረው ብለን ሳናውቅ የተናገርኩትም ነገር because አውቀህ ስታወራ መልካም ነው ስለሆነ ነገር እንጂ በስማ በለው ወይንም ደግሞ አንተ በተረዳ ሳትረዳ ስታወራው ግን ኃጢአት ነው የሚሆነው። Because አልተረዳሁትም እና ስለዚህ ባለመረዳት የሰራኋቸውን ስህተቶችም እግዚአብሔር ይቅር እንዲለኝ እናንተም ጸልዩልኝ፣ እኔም ጸልያለሁ። አይመጣ ነገሮች ሳይ እና በጣም በቃ I was touched like እነ ዘማርያምም እነ መዝሙር ያሬድ፣ ልደት፣ ፈለግያንተም እና ብዙን ጊዜ እሰማችኋለሁ። በምሰማ ሰዓት ግን I was touched በትምህርቱ። ውሳኔ ግን ከእናንተ የወጣሁትኝ ከዛኛው ቦታ ማለት ነው። ግን የሚገርምህ ነገር በአብዛኛው እዛ ውስጥ ያለው ሰው የሆነች ክፍል ተነቦ ስለዛች ክፍል ብቻ ነው ስብከቱ እና ስለ ምንድን ነው ሃይማኖት ስትለው አንድ ሰው ጴንጤ ወይንም የተለያየ ማለት ጴንጤው ራሱ ብዙ ስለሆነ የሆነ ስም ይሰጥሃል። ከዛ በኋላ ከዛ ስም ላይ ተነስተህ ምንድነው ምንድነው ስትለው ግን ዘርዘር አድርጎ እንደ ኦርቶዶክስ እንዳስቀመጠችው ስለ ሚስጥራት የሚነግሩህ ነገር የለም። ደግሞ አላስተማረ ጊዜ ኢየሱስ ክርስቶስ የስርዓት አምላክ ነው እና ስርዓቶቹን ምኑን ምኑን በመተው እዛ ውስጥ በነበርኳቸው ጊዜያቶች ነገሮችን አይቼ ነው ወደ እናት ቤተክርስቲያን የተመለስኩት። ይሄንን መመለስ አያሳፍርም፣ መሞት ነው የሚያሳፍረው። በዚሁ ብሄድ ኖሮ መጨረሻዬ የገሃነመ እሳት ነበር የሚሆነው። Because አንድ ጊዜ በጣም የነካኝን ትምህርት ስነግራችሁ እናንተ የምታስተምሩት ኢየሱስ እና እኛም የምናምነው ኢየሱስ እኮ አንድ አይደለም የሚለውን መመርመር ጀመርኩ። እነሱ የሚሉት ኢየሱስ በጣም በቃ ማለት እንደውም የሚያከብሩ ይመስላል እንጂ በጣም ነው የሚዳፈሩት። ድፍረት ያለውኝ እዛ መድረክ ላይ ድፍረት ያለው because በመፍራትና በመንቀጥቀጥ ነው ከእግዚአብሔር ፊት የሚቆመው። አባቶቻችን የቆሙት በመፍራትና በመንቀጥቀጥ ነው እና በድፍረት ሲቆም አየው እና ያ ደግሞ ምንድነው በፍሬዎቻቸው ታውቋቸዋላችሁ ስለሚል ፍሬው አልታየኝም ለእኔ እና በብዙ ሁኔታ አሳልፌያለሁ። እኔ በ church ውስጥ የነበርኩት almost ለ church ውስጥ የነበርኩት በፊት
ምናልባት ሳሚ በዛ ህይወት ላይ አገልግሎት ላይ ነበር አይደል?
ወይ
በነበረው 5 ዓመታት ውስጥ።
ልመጣልህ Yeah፣ ልመጣልህ ነው። እኔ የጀመርኩትን church በሙሉ ወንጌል ቤተክርስቲያን፣ በኢትዮጵያ ባለችው ሙሉ ወንጌል ቤተክርስቲያን ነው። እዛ ነው ደህንነት፣ አራቱን ክፍል ደህንነት፣ ከዛ ደቀ መዝሙር፣ ከዛ የአገልግሎት ትምህርት ተምሬ ከዛ በኋላ ወደ መዝሙር ዘማሪ ያገለገልኩ ነው። ይሄ ነው የአገልግሎት ህይወቴ። ለአስራ እንትን ነበረ የማገለግለው እንዳልኳችሁ አንዳንድ ሁኔታዎች ይገጥሙሃል፣ ስም ያሰጥሃል ወይም ደግሞ የስህተት ትምህርት ሊያስተምር ነው ምናምን ትባላለህ። እኛ church እንደዛ ነው ማሉ ድሮ ጀምሮ መመርመር ጀመርኩኝ። እኔ ከማርቲን ሉተር ጀምሮ ያለውን ነገር እንዴት ነው ቸርቿ ያወጣችው ነገር የሆነ ቦታ መፍረክረኩ ወይም መበጠሱ አይቀርም። ወንድሞች የሚገርምህ ጴንጤ ውስጥ ያሉት ባለማስተዋል እንጂ የሆነች ነገር ብትገባቸው እንደኔ እመኛለሁ እንደኔ የተወሰነው ሰው በቃ በትክክል ልቡን ለእግዚአብሔር ሰጥቶ የሚኖር ሰው ግን ይመለሳል ወደ እናት ቤተክርስቲያኑ ብዬ አስባለሁ። Because ጥያቄዎቹ ምንድን ነው ከዛ church ያስወጣ የሚለውን ስትመልስ እና እዛ church ያስገባ ምንድን ነው ብለህ ለዛ ጥያቄዎች መልስ ሲኖርህ ለምን ወደ ሞት ራስህን ትነዳለህ? ስለዚህ እኔ ክርስቲያን ወንድሞቼ ማለት በጴንጤው ዓለም ያሉ ወንድሞቼን የምመክራቸው please አንብቡ መጽሐፍ ቅዱስን። መጽሐፍ ቅዱስን ስታነቡ ደግሞ በንጹህ መንፈስ ማለት አዮ በራልኝ ምናምን ነገር ነው። በቃ በራ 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 ምናምን no way, no way፣ እንደዛ አይደለም። መብራቱን እንዴት ነው የበራው? የቱ ጋር ነበረ ያልበራው? መጀመሪያ ጨለማዬ የቱ ጋር ነበረ? ጨለማና የጨለማውን እንትኑን ስታየው ጨለማ የሆነ እውቀትህን ወደ ብርሃን ስትገልጠው በመጽሐፍ ቅዱስ ገልጠው እና መጽሐፍ ቅዱስን ገልጣችሁ በንጹህ ልብ ጎሬ ውስጥ ሳትገቡ በየትኛውም ነገር እንትን ሳትሉ እራሱ የእግዚአብሔር መንፈስ እንዲገልጥላችሁ ራሳችሁን መጀመሪያ ማስገዛት ነው። ከዛ በኋላ ስታስገዙና ስታነቡት እግዚአብሔር ሁሉን ሁሉ ወደ እውነት ሁሉ ይመራችኋል እንደሚል ቃሉ ወደ እውነት ይመራችኋል። እውነት ግን እውነቴን ነው የምላችሁ፣ በእኔ እንደኔ እንደ አገልጋይነቴ ወይም እንደኔ በዛ መንገድ እንደማለፌ የምመክራችሁ ነገር please ቆም ብላችሁ የምትሄዱበትን የሄዳችሁበትን መርምሩ። እንትኖች አለቆቻችሁንም መርምሩ፣ ጠይቁ ጥያቄዎች እስቲ እንትኖቹን ፓስተሮቹንም ነብዮቹንም እናንተ የምትሄዱበትን እባካችሁ ጠይቋቸው። እንዴት ነው በቃ ድናሃል ድናሃል ብቻ ሳይሆን እንዴት ነው ማለት እኔ ከ church የመልቀቂያ ደብዳቤ ያሰጠኝን ወይም ያስባረረኝን ነገር ልንገራችሁ። ጥያቄ ነው የጠየኩት። ምን አይነት ጥያቄ? እባካችሁ መዳን አለ ስራ እንዴት ነው? መዳናችሁን ፈጽሙ ይላል እና መፈጸም መዳን ያሉትን process ኦች እስቲ ያስረዱኝ። ምንድን ነው process ኡ? በቃ አመንኩ ዳንኩ እንደፈለግኩ ልሁን ነው ወይስ የሚሄድበት መንገድ አለ? አይ ከዳንክ ወደ ኃጢአት አይመራህም ምናምን አሉ። ድኜ እዛ እያገለገልኩ ደግሞ እኔ ኃጢአትን እሰራለሁ እና አተምታታብኝ ነው። ከዛ በኋላ እንዴ አሁን ለምሳሌ አሁን ዋሽቼ መጣሁ እለዋለሁ። አሁን ዋሽቻለሁ እና ድኛለሁ እለዋለሁ። አይ በደሙ ታጠብ አለኝ። በደሙ ታጠብ፣ come on፣ እንደዛ አይነት mood ነው በቃ ማለት እንደ በደሙ ትታጠባለህ። በቃ በኢየሱስ ደም ታጠብኩ ስትል በቃ ነጽተሃል፣ ሂድ በቃ እንደዛ አይነት ቀለል ነገር ማድረግ መንፈሳዊ ነገርን ማቃለል አለበት እዛ። ለዛም ነው ሰዎች በተፈጥሯችን restrict የሆነ ነገር አንወድም። በቃ free ነው የምንወደው እና ልቅቅ መደረግ ነው የምንወደው። እግዚአብሔር ደግሞ ቅድምም እንዳልኩት የስርዓት አምላክ ነው። በስርዓት ነው የምትመላለሰው በእግዚአብሔር ፊት። ለምን ጫማ ማውለቅ ካለብህ ታወልቃለህ። ኦርቶዶክስ ጊዜ እኛ ሀገር ሰው ሞተ እና ከዛ ያ የሞተው ሰው ከኦርቶዶክስ ወጥተህ ወደ ጴንጤ ለምን ገባ? መጀመሪያም ምናልባት ካነሳችሁት ይህንን ጥያቄ ለሌላም ሰው እንትን ጀምሮ ወይም ደግሞ እውቀት ኖሮኝ ስለ ኦርቶዶክስ እውቀት አግኝቼ አይደለም ከኦርቶዶክስ የወጣሁት። እኔ ከኦርቶዶክስ የወጣሁት በአንድ ወንድም ወይንም በአንድ ህብረተሰብ ስህተት ነው። ለምሳሌ ምንድን ነው ስህተቱ? አንድ ሰው አካባቢያችን አይደለም ከየት እንደመጣ የማይታወቅም አንቀብርም አሉ። ከዛ በኋላ መጨረሻ ላይ ምን ሆነ? እረ ይሄ ሰው እኮ ይቅማል ይጠጣል ይዟቸው የሄደው ከኦርቶዶክስ ብዙ ሰዎች አሉ። እና እነዛ ሰዎች ኢየሱስን ነው የተከተሉት ወይስ በጋሻውን ብዬ አስባለሁ። በጋሻውን ከተከተልክ ወይም ደግሞ ፈለገን ከተከተልክ ወይም መዝሙረ ዳዊት ያሬድን ከተከተልክ፣ መዝሙረ ያሬድ እና ፈለገ ሰው ናቸው። አንድ ቀን ሊወጡ ይችላሉ፣ ወይም ስህተት ነገሮች ሊገባባቸው እግዚአብሔር አያርግባችሁ። ግን example ኡን ነው የምነግራችሁ። ወይ ልደት እነዚህ ሰውን ሳይሆን እባካችሁ ጌታን ወይም እግዚአብሔርን ወይም አባቶች ትክክለኛዋን ቀጥተኛዋን ስሙ። እነዚህ አሁን ወንድሞቻችን እግዚአብሔር እውነት በእውነት ይባርካችሁ። እናንተ ጥሩ አብሪ ኮከቦች ናችሁ። ለምን እያበራችሁ ነው አሁን ለህዝቡ ሁሉ እንደኔ አይነቱ። ስለዚህ ይሄ መብራት ማለት እቺን መብራት ካልተጠቀማችሁ ወገኖቼ፣ በዚህ ሰዓት በጴንጤው ዓለም ያላችሁ የምትሰሙኝ፣ እቺን መብራት ካልተጠቀማችሁ ሌላ መብራት ላይመጣ ይችላል። ኢየሱስ ክርስቶስ መምጫው ቅርብ ነው። አመሰግናለሁ። ተባረኩኝ።
ሳሚዬ ቃለ ሕይወትን ያሰማል። በጣም በጣም ደስ የሚል ሀሳብ ነው ያነሳው። እንደውም እዚህ ያሉ ወንድሞችም ሀሳብ ይጨምሩበታል። በጣም የሚሰመርባቸው ሁለት ነጥቦችን ስላነሳ በዚህ አጋጣሚ ወንድሞቻችን TikTok platform ላይ ያላችሁ፣ ዓለማዊ ህይወት እያላችሁ፣ የራሳችሁ ህይወት እያላችሁ፣ ትራንስፖርት እየታገላችሁ፣ ከሰው እኩል ተሯሩጧችሁ በጠባቧ ጊዜያችሁ የምታስተላልፏት መልእክት፣ የምታስተምሯት ትምህርት በብዙ ሰዎች ዘንድ ፍሬን እያፈራች ነው እና እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ደግሞ ደስታ የለም። ይህ ደስታ በነገራችን ላይ ምድራዊ ደስታ ብቻ አይደለም፣ ሰማያዊ ደስታም ነው። በወንድማችን ሳሚ መመለስ ምድራውያን የሆንን እኛ ብቻ ሳይሆን በሰማይ ያሉ መላእክትም የሚደሰቱበት ደስታ ነው እና ይህ ደስታ ሰማያኑ ከምድራዊ ጋር የሚተባበሩበት ደስታ ነው። ሳሚዬ ስለመጣ በጣም ደስ ብሎናል። ሁለት ሀሳቦችን ትንሽ እዚህ ውስጥ ያሉ ወንድሞችም ስላሉ አንዳንድ ነገሮችን እያነሳን ብንልበት ደስ ይለኛል። ምናልባት ክርስቲያኖች ወንድሞች በደንብ ስትከታተሉ ከነበረ ወንድማችን ሳሚ ከኦርቶዶክስ የወጣበትን ምክንያት ትንሽ እናወራበታለን። አንድ እሱን ነው የምናወራበት። ከዛ ደግሞ ስለተመለሰበትም ደግሞ ምክንያት እናወራለን። ምን ያክል ሰፊ ልዩነት እንዳላቸው። በነገራችን ላይ ያሬዶ ምናልባት ትናንትና ማታም ስናወራ የምታስታውሱ ከነበረ ብዙዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት በጣም ሃይማኖት ባልሆነ ጉዳይ፣ ማለት doctrine ባልሆነ ጉዳይ፣ የሆነ ነገር እንደ ሐሜት ያሉ ጉዳዮችን ሰምተው ብቻ ነው፣ ትምህርትን ተረድተው አይደለም። እና ወንድማችን ሳሚም ባለማወቅ በሆነ ሰዓት ላይ ያጨሳል፣ ያጠጣል፣ ይሰክራል የተባለው ሰው ኦርቶዶክሳዊ ነው ሲባል okay ለካ እንዲህ አይነቱ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድማችን ሳሚ ለእኔ ልኮልኛል ከዚህ በፊት ሲያገለግል የነበረበትን ምናምን፣ ግን አስፈላጊ ስላልሆነ ነው አሁን የማናሳየው። እና በቸርቿ ውስጥ ሲያገለግል ረዥም ጊዜ ኖሮ ከዛ በኋላ ግን መሰረታዊ የሆነ የቤተክርስቲያን ትምህርቶች ላይ ጥያቄዎችን ማንሳት እንደጀመረ፣ እንደውም ደግሞ ጥያቄዎችን ማንሳት ስለጀመረ ብቻ የእገዳ ደብዳቤ እንደተሰጠው ነግሮናል። እና ሁለት ነገሮች ላይ እኔም ብዙ ከምናገር ወንድሞቻችን ሲያሳስጡበት፣ ወንድማችን ሲወጣ የወጣው ስለ ቤተ ክርስቲያን ጥላቻ ተነግሮት ነው። አሁንም በዚህ ሰዓት ሌሎች ፕሮቴስታንቶች ወንድሞች ይህን live የምትከታተሉ በተመሳሳይ እናንተም ስለ ቤተ ክርስቲያኒቱ ጥላቻ ተነግሯችሁ ሊሆን ይችላል የወጣችሁት፣ ወይም ደግሞ የቤተ ክርስቲያንን ትምህርት ቀርባችሁ እየሰማችሁ ያልሆነው ምናልባት ስለ ቤተ ክርስቲያን ጥላቻን ተነግሯችሁ ሊሆን ይችላል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝሙትን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስካርን ትፈቅዳለች። እንዲህ አይነት ሀሳቦችን በጣም በስፋት የሚናገሩ ሰዎች አሉ። ኦርቶዶክሳውያን ከእግዚአብሔር ጋር ደርበው አጋርተው የሚያመልኳቸው ጣዖታት አሏቸው። ድንግል ማርያምን ያመልካሉ፣ ቅዱሳን መላእክትን ያመልካሉ፣ ጻድቃንን ያመልካሉ፣ ስዕላትን ያመልካሉ። በስማም የማይጠፋ ስም አለ እንዴ? በጣም ነው ስማችን የሚጠፋው። ስማችን ለማጠልሸት በጣም ብዙ ጥረት ይደረጋል። እና እንዲህ አይነት ነገሮችን ሰምተው ልክ እንደ ሳሚ የወጡ ብዙ ሰዎች አሉ። ወንድማችን ሳሚ የወጣበትን መንገድ የሰማችሁ ሌሎች ፕሮቴስታንቶች ወንድሞች እሱ በተመለሰበት መንገድ ደግሞ እንድትመለሱ እንፈልጋለን። ሲመለስ ግን ያነሳውን ሀሳብ ሰምታችኋል። ነገረ ድህነት፣ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ቢለውን ሲያብራሩልኝ እንዴ ይሄ እምነትና ስራ የሚባለው ነገር እንደምን ያለ ነው? እስኪ ይሄንን በመጽሐፍ ቅዱስ ማስረጃ አብራሩልኝ ብሎ በመጠየቅ ነው። ከዛ በኋላ እዚሁ TikTok platform ላይ በነገረ ድነት ዙሪያ የሚሰጡ ትምህርቶችን ተከታትሎ ያው ከብዙ ጊዜ በኋላ ከራሱ ጋር ተማክሮ ወደ እውነተኛው መንገድ ለመመለስ ያሰበው። እና እስኪ ይህችን ሁለቷን ነገር አንስተን ያው ሳሚዬም አለ ሌሎቹም እንዲሰሙ ማለት ነው፣ ለሌሎቹም ትምህርት እንዲሆን። አሁን ትልቁ ነገር ሳሚን አምጥተን እዚህ ጋር እንዲመሰክር ያደረግነው የሆኑ ፕሮቴስታንቶች ወንድሞቻችን እንዲበሳጩ አይደለም። ይልቁኑ የእሱ ህይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች እንዲማሩበት ነው። እና ወንድማችን ሳሚ ሲወጣ በቤተክርስቲያን ላይ የሚነገሩ ጥላቾችን ሰምቶ ነው የወጣው። ሲመለስ ግን መሰረታዊ የሆነን የቤተክርስቲያን ትምህርትን ተምሮ ነው የወጣው እና እጅግ በጣም ደስ ይላል። ያሬዶ አለ እና ከታላላቆች እንጀምር። ያሬዶዬ እንኳን ደህና መጣ። እስቲ እዚህ ላይ የሳሚዬ መውጫና መግቢያው ምን ይመስል ነበር? እዛ ላይ ሌሎችም እንዲማሩበት ያሬድዬ እስቲ ሀሳብ ስጥበት፣ ከአንተን ጀምር።
ልደትሻ ታላቅ ወንድም ስለሆነ ልደት ይቅደምና እኔ አሁን የገባሁትም ትክክልም አይደለም። ስለዚህ ታላቅ ይቅደሙና እነሱ ሀሳብ ስጣል ዲያቆን
በፍጹም በፍጹም እኔ አልፈቅድም፣ እኔ አልፈቅድም፣
አንተ ስላልፈለግክ አይደለም፣ አውራ ነበር ብፈልግማ። ያሬዶ ቀጥል።
እኔ አልፈቅድም፣ እኔ አልፈቅድም።
ጫጫታ አለ እኔ ጋር ትንሽ። ፋንትሽ እንኳን ደህና መጣሽ።
እኔ ስለማልፈቅድ
ሁላችሁንም ሰላም ብያለሁ። ሳሚ ደስ ብሎኛል። ሳሚ፣ ተሜ፣ ብሪጅስቶን፣ ባሮክ፣ መዝሙሬ ሁላችሁንም በክርስቶስ ልዩ ሰላም ሰላም ብያለሁ። ዲያቆን ፈለገ live ከመግባቱ በፊት የለቀቀው አዲስ ቪዲዮ አለ። እሱን ሄዳችሁ repost አድርጉ። እኔም አሁን live ከመግባቴ በፊት የሰራሁት አንድ ቪዲዮ አለ። ቪዲዮን እየሄዳችሁ አባዙ፣ share አድርጉት፣ copy link duet ይደረግ። ሁላችንም እዚህ ውስጥ ያሉት መምህራን follow አድርጓቸው። Copy link እያደረጋችሁ አዳምጡ። ያሬዶ ቀጥል።
Guys እንደው በጌታ ፍቅር ለምናችሁ ሁላችሁም የገባችሁ ያሬድዬ ቀጥል please።
እሺ በጣም ይቅርታ እንግዲህ በብሩክዬም ተሜም ከኋላ መጥቼ መቅደሜ እና እህቶቼም ይቅር በሉኝ። እሺ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ይኸው በቃ እዚሁ ቃለ እግዚአብሔር ስናወራ መሸ ነጋ ማለት ነው። ሌላ ቤት ነበርኩኝ እና በጣም ጥሩ ጊዜ እግዚአብሔር ሰጥቶን ነበር። እኔ ይመስለኛል በቃ ያለ ዓላማ እዚህ ቲክቶክ ላይ አልመጣንም። ዲያቆን ያ ነው እየተረዳሁት ያለሁት። የሆነ ቤት ነበርኩኝ። ብዙ ጊዜ ቤት የሚታወቀው ወይ በዓለማዊ ነገር ወይ በስድብ ምናምን ይመስለኛል እና በምክንያት ነው የገባሁት። ግን በቃ ወደ almost ወደ 4,000 3,000 ምናምን ሰው ነበር። በቃ ቤተክርስቲያኔን ተናግሬ ቤተክርስቲያኔን አሳውቄ ቤተክርስቲያን ያስተማረችኝን መስክሬ አበረታትቼ እህቶቼን መንፈሱ ተለውጦ ዝማሬ ዘምረው ቃለ እግዚአብሔር ተምረን ተስፋ የመቁረጥ አዝማሚያ የነበራት እህት ነበረች። በቃ ደስ ብሏት መንፈሷ ተረጋግቶ ይሄ በጣም ትልቅ ነገር ነው። ይሄ ከኛ የሆነ አይደለም እግዚአብሔር በሚያውቀው እና መመስገን ያለበት እግዚአብሔር ብቻ ነው። አንዳችንን እንዳታመሰግኑ፣ አንዳችንንም አይጠቅመንም። በኋላ ትዕቢተኞች ሆነን ደግሞ መከራ ውስጥ እንዳከቱን። ስለዚህ ይሄ በሰው አቅም የሚቻል አይደለም። እውነት እኔ ጋር አሁን almost 4 AM ነው፣ ሌሊት ነው፣ ከሌሊቱ 10 ሰዓት ነው ማለት ነው በኢትዮጵያ። እና ይኸው አልተኛውም አለው ከጠዋት ከስራ አገልግሎት ስራ አገልግሎት ይኸው አሁንም አለው። እና ስለዚህ ይሄን የሚያደርግ መንፈስ ቅዱስ ነው። ስለዚህ መመስገን መታየት ያለበት እግዚአብሔር ብቻ ነው፣ አብ ወልድ መንፈስ ቅዱስ። እኛን ይልቅ ከዚህ ጸጋ ከዚህ በረከት እንዳንጎል እለት እለት እንዲሁም ተግታችሁ በጸሎት ብታስቡ ነው የሚያዋጣን። ከዚህ ጸጋ እንዳንጠፋ። ከዚህ ከወጣን ራቁታችን ነው የምንቆመው። ክብር የለንም፣ ምንም ስራ የለንም። እንደምታውቁን ኃጢአት በደል ነው። ክብር ደግሞ የለንም። ከዚህ ከወጣን ራቁታችን ነው የምንቆመው። ስለዚህ ይህ ጸጋ እንዳይወሰድብን፣ ይህ ትጋት ወደ ድካም እንዳይመጣብን ሁላችሁም በጸሎት አስቡን። ብዙ ነፍሳት እየመጡ ነው። አርሁ መኳንንት መኳንንት ደጆቹን ክፈቱ ይላል ዲያቆኑ። እና በቃ አሁን በጣም ብዙ ዝግጅት ያስፈልገናል ብዬ አምናለሁ። ይብን ከዚህ በላይ ልናጠና ያስፈልጋል፣ ልንማር ያስፈልጋል። ከዚህ በላይ በጾም በሱባኤ እና በግል ሕይወትን መበርታት አለብን። በጸሎት በጾም በሱባኤ በደግሞ በማህበር ደግሞ በጸሎት ልታስቡን ይገባል ብዬ አምናለሁ። Even ጠዋት በእኔ ወደ ምሽቱ ላይ አራት ስልክ ተቀብዬ ነበረ።
ከተለያየ ሀገር፣ አንድ ከኢትዮጵያ፣ አንድ ከዚህ ከአሜሪካ፣ አንድ ከሌላ። ወንድሞቼ በጣም ብዙ ስራ እየሰራችሁ ነው። እንደ ቀላል እንዳታዩት። ከኢትዮጵያ በጣም ማልጠብቀው ሰው ደውሎ በቃ ከእንቅልፌ እንድነቃ ነው ያደረጋችሁ። ከዚህ ደግሞ ደውሎ ደግሞ የማይሆን ህይወት ውስጥ የነበረ ሰው ለንስሐ በቅቶ ለክቡር ስጋ ለክቡር ደሙ ለመብቃት ዝግጅት እያደረገ ነው። በቃ ይህ ሁሉ እግዚአብሔር ካልኖረ ማን ይሰራዋል? ይሄንን እግዚአብሔር ስላለ እኮ ነው ይኸው እስካሁን ጸንተን አለን እኮ። ብዙዎች የሉም አይደል? በተለይ በዛኛው ሰፈር የሉም፣ በቃ ብዙዎች የሉም። እኛ ግን አለን። ልደትሻ የተናገረው ነገር አለ፣ እኛ ግን አለን ብሎ የሰራው ቪዲዮ እና በጣም ነው የሚገርመኝ እሱ። እና ብዙ ስራ ይጠበቅብናል ማለት ነው። ይህን በዚህ ላቁምና ወንድማችን ሳሚን ባለፈው ኤፍሬም ጋር ከተወያየን በኋላ ድምፁ አዲስ አልሆነብኝም እና እንደ እሱም የሹሉን እሱ መሆኑን ከኤፍሬም ጋር በስላሴ ዙሪያ
No፣ አይ አይደለሁም። እኔ ለመጀመሪያ ጊዜ ነው እዚህ የገባሁትም።
Okay፣ ጥሩ ጥሩ። በጣም ድምፅ ተመሳስሎብኝ ይቅርታ ወንድሜ። እሺ፣ እንኳን በሰላም መጣህልን ወደሚደነቀው ብርሃን እንኳን በሰላም መጣህ ወደ ጥንቲቷ ቤተክርስቲያን። ዛሬ ሐዋርያት እግዚአብሔር በተአምር ቢልካቸው ቆመው ሊያስቀድሱባት፣ ቆመው ሊጾሙባት፣ ቆመው ጸሎት ሊደርሱባት፣ ቆመው የጌታን ስጋና ደም ሊቀበሉባት ወደሚችሉባት ቅድስት ቤተክርስቲያን እንኳን በሰላም መጣ። እንኳን እኛንም አጽንቶ አንተን አገናኘን። እንግዲህ አላቅም እንግዲህ ጥምቀትን መፈጸም እንዳለብህ ያው ዲያቆን ይመክሯል ብዬ አስባለሁ። ይሄ ቲክቶኩ መጥቻለሁ ማለቱ ደስታ ቢሆንም ሙሉ የሚሆነው ግን በሰማይ መዝገብ ሕይወት ስም የሚጻፈው ግን እንግዲህ በጥምቀት ስትከብር ለስጋው ደግሞ ስትበቃ ነው እና ይህንን ከዲያቆናቱ ጋር እንግዲህ ኢትዮጵያ ካሉት ጋር arrange ታደርጋለህ ብዬ አምናለሁ። ግን ስለመጣህልን ግን ደስ ብሎናል። ደግሞ አመጣጥህ ቅድም ዲያቆን እንዳሉት እንደ እኔ በጣም የሚገርም ነገር ዲያቆን ወደ ኦርቶዶክስ የሚመጡ ልጆች፣ ወንድሞች፣ እህቶች አንብበው መርምረው ጠንቅቀው አውቀው ነው የሚመጡት። By the way በጣም ነው የሚገርመኝ። ታዝባችሁ ከሆነ ታች ያላችሁም ክርስቲያናትና ወንድሞቻችን ተሜን እዩት። ተሜ ጠንቅቆ አውቆ ነው የመጣው። ምንም ጠዋት ጠዋት ተመርቶ ማታ መርካቶ የሚባል ህይወት የለም እኛ ጋር። በቃ የኢንዶሚ አይነት life style የለም። ትገባለህ፣ ትወጣለህ፣ ትደርሳለህ፣ ትበላለህ የሚባል ነገር የለም። በቃ ትምህርት ነው። ትምህርት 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 እኮ የት አሁን ወንድማችን ሲመጣ ይኸው አንዲቷ ቤተክርስቲያን ይመጣል። እኔ አሁን ግን ፕሮቴስታንት ልሁን ብል ሙሉ ወንጌል ነው የሚሄደው፣ ቃለ ሕይወት ነው የሚሄደው፣ መሰረተ ክርስቶስ ነው የሚሄደው። የምሳለማት ቤተክርስቲያን እኮ ነው ያለን። ይሄን ታውቃላችሁ? ፕሮቴስታንት ወንድምና እህቶቻችን እኮ ሲጨንቃቸው እኮ ሄደው ጸሎት የሚያደርጉበት ቤተክርስቲያን የላቸው። ከተቆለፈ እኮ በሩ ተቆለፈ፣ አለቀ። እስቲ የትኛው ፕሮቴስታንት ነው ሄዶ በሩ ጋር ጸሎት የሚያደርግ አለ? የለም እኮ። ሲጨንቀው ሲከፋው ሄዶ እኛ ሲጨንቀው ሲከፋን ቤተ ክርስቲያን አለችን፣ የእግዚአብሔር ይገኛል መገኛው ብለን የምናምናት ደግሞ መገኛውንም መገኘቱንም ተገኝቶ ያሳየን የባረከን ቤት አለች፣ ቤተ ክርስቲያን አለች። የአባቴ ቤት ብሎ የጠራት ጌታ እዛ ሄደን እንናገራለን ከእግዚአብሔር ጋር። እግዚአብሔር በዛ አለ ብለን እናምናለን። መሰዊያ በዛ አለ። መሰዊያ ባለበት ደግሞ እግዚአብሔር አለ። ቅዱሳን አሉ፣ እንደ ደመና በዙሪያችን የከበቡን አሉ። ስለዚህ እኔ ባዝን ቤተክርስቲያን ሄዳለሁ። አንድ ፕሮቴስታንት ቢያዝን አዳራሹ ሄዶ ጸሎት ማድረግ ይችላል? ዲያቆን አይችልም፣ አይችልም። በመኪና ሲያልፍ መሰረተ ክርስቶስን ወይም ቃለ ሕይወትን ወይ ደግሞ ሙሉ ወንጌልን አዳራሽ እንትኑን እያየ ጸሎት ማድረግ ይችላል መኪና ውስጥ? አይችልም። እኔ ግን እችላለሁ። ምስራቅ አዙሬ ኩባት እንደብር እንደዚህ አይነት ቤተክርስቲያን ያለች ስለዚህ መምጣትህ እቺ ቤተክርስቲያን ውስጥ ነው የገባኸው። አንዲቷ ሐዋርያዊት የሆነች ሐዋርያዊ ቅብብሎሽ ያላት የጌታ ቤተክርስቲያን የምትባል፣ ጌታን ደግሞ የምትኖረው እየበላች እየጠጣች፣ በቀራንዮ የፈሰሰው ደሙን ዛሬ በጽዋውን የጌታ ደም አለ በቤተ መቅደስ። በቀራንዮ የተቆረሰው ስጋ ዛሬ በቤተ መቅደስ የጌታ ስጋ አለ። ስለዚህ ስጋዬን ብሉ ደሜን ጠጡ ያለውን ትበላለህ፣ ትጠጣለህ። በቃ የአባቶች ትምህርት አለ፣ የቤተክርስቲያን ትምህርት አለ፣ የቅዱሳን ህብረት አለ። ይህን ተናግሬ ላቁም። የመጣህባት ቤተክርስቲያን ወይም ልትመጣባት የወሰንክባት ቤተክርስቲያን የ solo ህይወት የላትም። ሐዋስ ሲናገር ሰምታችኋል። ከዚህ በኋላ የ solo ህይወት የለም ብሏል። ጳኖስ ደጋግ አባቶቻችን ሐዋርያት አሉ። ቅዱሳን ሰማዕታት በዙሪያ ካሉ፣ እመብርሃን በዙሪያ አለች። ማህበረ መላእክት ካንተ ጋር አሉ። የሚገርም ብቻን አይደለህም። አንዳችንም ክርስቶስ ለብቻችን አልተሆነም። ከክርስቶስ ጋር አካላችን ክርስቶስ ብልቶች ነው። ሁላችንም ህብረት አለን። የሚገርመው ነገር በሰማይም በምድርም ያለችው ቤተክርስቲያን ተጋጥማለች በክርስቶስ። ሩጫቸውን የጨረሱትም ሩጫ ላይ ያለነው ሙሉ ተጋጥመናል። የብቸኝነት ህይወት የሚባል ክርስትና የለም። ትክክለኛ የክርስቶስ ቤተክርስቲያን የብቻ ነው። ይሄ ትክክለኛ የክርስቶስ ቤተክርስቲያን መገለጫው ነው። ይቅርታ፣ እንደ ደመና የከበቡን ይላቸዋል። ምስክሮን እንሩጥ። የማዕዘኑ ራስ ደግሞ ኢየሱስ ክርስቶስን ደግሞ እያየን የእምነታችን እንዴ ለምንድን ነው እንደ ደመና የከበበውን ብሎ ያስቀደመው? ለምን ቶሎ ብሎ በቃ የእምነታችን ጀማሪና ፈጻሚ ክርስቶስን አላለም እኮ። ሲጀምር ምንድን ነው ያለው? እንደ ደመና የከበቡን ምስክሮች እስካሉልን ድረስ የእምነት ሩጫችን እንሩጥ። ከዛ ደግሞ ማን ጋር መታመም ይፈጥራል። ያንተ መጉደል በሰማይም ያሉ ቅዱሳን ጋር ሀዘን ይፈጥራል። በምድር ብቻ አይደለም። የ solo ህይወት የለም ማለት ነው። አየህ፣ አንተ ስትታመም በሰማይ ያሉ ቅዱሳን ይታመማሉ። አንተ ስታዝን መላእክቱ ያዝናሉ። Solo ህይወት የለም። ንስሐ ስትገባስ በመላእክቱ ዘንድ ዝማሬ፣ ሉቃስ ወንጌል እንደተጻፈልን በሰማይ ዝማሬ፣ በመላእክቱ ዘንድ ዝማሬ፣ በሰማይ ባሉ ሁሉ ዝማሬ። የብቸኝነት ህይወት የለም በክርስቶስ ቤተክርስቲያን። ስለዚህ እንኳን ወደዚህ መጣ። ያንተ ደግሞ የሚደንቀው የአባቶችን ትምህርት አይተህ የአባቶችን ትምህርት መዝነህ የቀደመችው ቤተክርስቲያን ወዴት ናት ብለህ ፈልገህ፣ I think ሁሉም ፕሮቴስታንት እንደዚህ መፈለግ ቢጀምር ዲያቆን ፈለገ ብዙዎቹ ይመለሳሉ ባይ ነኝ። በተለይ ሌላው ሌላው ይቀርና የቀደመችው ቤተክርስቲያን ማናት? ትምህርቷስ ምንድን ነው? በቃ የቀደመችው ቤተክርስቲያን ማናት? ደረግ ትምህርት ወጥ የሆነ ትምህርት ነው። ከመንፈስ ቅዱስ ስለሆነ መንፈስ ቅዱስ ሀሳቡን አይቀያይርም። አንድ ትምህርት ነው የምንማረው። ጳውሎስ የተማረውን ትምህርት ነው የምማረው። ጳውሎስ ያስተማረውን ትምህርት ነው ለነ ቆሮንቶስ፣ ለነ ሮሜ፣ ለነ ኤፌሶ፣ ለነ ገላትያ ያስተማረው መብት ነው። ስለዚህ መርምሩ ወንድሞቻችን ፕሮቴስታንቶች መርምሩ፣ አንብቡ፣ አንብቡ። ወንድማችን እንኳን በሰላም መጣ። ደግሞ ጥምቀትን ፈጽመህ ሙሽራ ሆነ በክርስቶስ ክቡር ስጋ ክቡር ደም ደግሞ ታትመህ ህይወት አግኝተህ ደግሞ ያችን ቀን ደግሞ በዝማሬ አብረንክ እንድናመሰግን እግዚአብሔር ይፍቀድልህ። ለዛ ክብር ያብቃ። አመሰግናለሁ ዲያቆን፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይቅርታ ካረዘምኩ።
አሜን። ቃለ ሕይወትን ያሰማልን ያሬዴ፣ በጣም ቃለ ሕይወትን ያሰማልን። እናመሰግናለን። ምናልባት ለልደት እድል ከመስጠቴ በፊት ፋንቲ ረዥም ሰዓት እንዳናስጠብቅሽ አለሽ ፋንቲ?
አለሁ። መምህራኖች እንዴት አደራችሁ? ሁላችሁም ሰላም ናችሁ ወይ?
እግዚአብሔር ይመስገን። ያው ደስታሽን ገልጠሽ እኮ በዛው አንድ ዝማሬ እንድዘምሪልን ብዬ ነው ፋንቲ፣ ረዥም ሰዓት እንዳንይዝሽ፣ ያው ትንሽ አንዳንድ ሀሳቦችን ስለምናነሳ።
መቼም ከዚህ ህብረትማ መቼም አልወጣም፣ አዳምጣለሁ ቦታችሁ ሆኜ እናንተ ስለማልታያችሁ ነው። ምንም ችግር የለምና በረከት እየተካፈልኩ ነው።
ሰላም ነው። እንዴት ነሽ?
እንዴት አላችሁ? ደህና ናችሁ? መምህር?
ይደገም ይደገም እያልን ነው የበቀደሙ ፕሮግራም።
ኧረ በእመቤቴ አርጎት ነው። በረከታችን አገኘው። እኔ እንኳን እንግዲህ እግዚአብሔር ፈቀደልኝ፣ ካልፈቀደ
ታዲያ እንደው አዘምሪልን ፋንቲ።
እሺ እዘምራለሁ። እሺ። ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አልፏል ያላልኩት አልፎልኝ አይቼ በእንባ ታጠብኩኝ ከድቅድቅ ወጥቼ። እንግዲህ ላንተ ምስክር ሆኛለሁ፣ ስራህን ለዓለም ሁሌም እነግራለሁ፣ ስራህን ለዓለም ሁሌም እነግራለሁ። ክንደ በርቱ ነው ደጅህ ወድቄ መኖር ተሽሎኛል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐዘኔ ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆች፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃል ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅ ተጽፋለች። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐሰትን ፍርድ ጌታ ከለወጥከው፣ ተጽናንቷል ባንተ ያ የተገፋ ሰው። የግፍን ጽዋ አራከው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለት በእጁ ላይ የለም ዛሬ ሰንሰለቱ። በሃማ መስቀል መርዶክዮስ የለም፣ የናቡቴ ደም በከንቱ አልቀረም። ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀር ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ ባለውለታዬ ተጥዬ ተመስገን ጌታዬ። ይህ እንደ ወርቅ ከዛፉ አዘዘ ጌታዬ። ቤቴ ተባረከ በኢየሱስ ክርስቶስ፣ ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነው አለሁ እኔ የሰራልኝ ስራ በእድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻው፣ ልለየው አልችልም እስከ መጨረሻው። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። አጭር ናት የእመቤታችን አንድ
አዎ፣ አረ ይደገም፣ አረ ይጨመርልን፣ ፋንቲ ይጨመርልን፣ ይጨመርልን፣
አጭር ብቻ ናት። እሷን መጥራት ያው
አረ ይጨመርልን፣
እናትና ልጅ ስለማይለያዩ አጭር ብቻ ናት። እሺ
ችግር የለም። አረ
እሺ። የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ እመቤቴ ጥላ ከለላይ ረዳቴ የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ። እግዚአብሔር ይስጥልኝ ወንድሞቼ ልጆቼ፣ እግዚአብሔር